ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካ የ State Department ከፍተኛ አማካሪ ጋር በምን ጉዳይ ተወያዩ? ዛሬ ተገናኝተዋል፣ ተመልክተነዋል። 150 ሰዎችን አውጥተን ቤቶችን አሽገናል አሉ ኢንጂነር ወንድሙ ሴታ። አሁንም በአዲስ አበባ የተከሰተው የመሬት መንሸራተት ሰዎች እንዲፈናቀሉ አድርጓል። በአዲስ አበባ በአንድ ኮንዶሚኒየም የተከሰተውን የመሬት መንሸራተት አደጋ አሁናዊ ክስተት እንነግራችኋለን። የህግ ታራሚዎች ታሪካቸውን ሰብረዋል። በቃሊቲ ማረሚያ ቤት የሚገኙ የህግ ታራሚዎች ከፍተኛ ነጥብ በማምጣት የዩኒቨርሲቲ መግቢያ ውጤትን አምጥተዋል ተብሏል። ተመለከትነው። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ የሆኑት አቶ ጀማል አህመድ እና በቅዱስ ጊዮርጊስ ክለብ ፕሬዚደንት በአቶ አብነት ገብረ መስቀል ላይ የተፈጠረው ውዝግብ ምንድን ነው? ማህበራዊ ሚዲያ ላይ የሚዘዋወሩ በርካታ መረጃዎች አሉ። ምንድን ነው ስንል ተመልክተነዋል። በህንድ ዓለም አቀፍ አየር ማረፊያም የአየር ትራፊክ ተቆጣጣሪዎች ላይ ባለው ከባድ የስራ ጫና ምክንያት የኢትዮጵያ አየር መንገድ ለአደጋ ተቃርቦ ነበር ተባለ። ይህንን ያለው የአውሮፕላን አደጋ ምርመራ ቢሮ ነው። ምንድነው የተፈጠረው? በዜናችን ይዘነዋል። እንደምን ውላችኋል። አሃዱ News and Politics የዩቲዩብ ቻናላችን ነው። አብሬያችሁ የምቆየው ደግሞ ናርዶስ አለማየሁ ነኝ። የትም እንዳትሄዱ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከአሜሪካው የ State Department ከፍተኛ አማካሪ ጋር ኢትዮጵያ ከጎረቤቶች ጋር ያላት ግንኙነት ምንድን ነው በሚል ዙሪያ እየተወያዩ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካው የ State Department ከፍተኛ አመራር ጋር እየተወያዩ የሚገኙት በዚህ ጉዳይ ላይ ነው። ጠቅላይ ሚኒስትሩ በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ከፍተኛ አማካሪ በሆኑት ማሳድ ቦሎስ ጋር ተወያይተዋል ማለት ነው። ውይይታቸው ምንድን ነው? ኢትዮጵያ ከጎረቤት ሀገራት ጋር ያላት ግንኙነት እንዲሁም ደግሞ ቀጠናዊ ሰላሟና መረጋጋትን በማስፈን ያላት ሚና ላይ ያተኮረ ውይይት ነው ተብሏል። ውይይቱ በተጨማሪም ደግሞ በአሜሪካና በኢትዮጵያ መካከል የጋራ ብልጽግናን የሚያሳድጉ የተለያዩ የንግድ እድሎችንም ያካተተ እንደነበረ ተገልጿል። በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ከፍተኛ አማካሪ ማሳድ ቡሎስ ናቸው ይህንን የተናገሩት። ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው በማህበራዊ ድረገጻቸው ባሰፈሩት አጭር ጽሁፍ ላይ ከማሳድ ቡሎስ ጋር በቢሮአቸው መገናኘታቸውንና በበርካታ ጉዳዮች ላይ ውይይት ማድረጋቸውን ራሳቸው ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ላይ አስፍረውታል። በአዲስ አበባ ከተማ በአንድ አካባቢ የመሬት መንሸራተት አደጋ ተከስቷል። 150 ሰዎችን አውጥተን ቤቶችን አሽገናል ብለዋል ኢንጂነር ወንድሙ ሴታ። በአዲስ አበባ ከተማ ልዩ መጠሪያው ሚኪ ሊላንድ ኮንዶሚኒየም በተባለ ቦታ ላይ የመሬት መንሸራተት አደጋ አጋጥሟል። ድልድይ በመደርመሱ ደግሞ ነዋሪዎችም ከቤታቸው እንዲወጡ ሁሉ ተደርጓል። ስለ አደጋው ማብራሪያ ሰጥተዋል ኢንጂነር ወንድሙ ሴታ። አደጋው ሚኪ ሊላንድ ኮንዶሚኒየም ብሎክ 13 ጋር ብቻ አይደለም። ከዚሁ የመጀመሪያ ደረጃና መካከለኛ ትምህርት ቤት አጥርም በተመሳሳይ መልኩ ጉዳት የደረሰበት ሁኔታ አለ ብለዋል። በሌላ ቦታ ደግሞ ወረዳ 14 አንድ ቤተ እምነት ግቢ ውስጥ ያለ የመዋለ ሕጻናትና መጸዳጃ ቤት ላይ ጭምር የደረሰ ተመሳሳይ ጉዳት መኖሩን አክለዋል። ይሄ ክስተት በርካታ ሰዎች ቤታቸው እንዲለቁ ያደረገ ክስተት ነው። ይሄ ጉዳት ምልክት ማሳየት የጀመረው ታዲያ ነሐሴ 15 ቀን 2017 አካባቢ ነበረ። በኮንዶሚኒየሙ ባለው ጀርባ መንገድ ላይ ስንጥቅ መታየት ነበረ የጀመረው። ይሄ ክስተት ሲፈጠር እየጀማመረው ሲሄድ ስንጥቆች ነበር የሚታዩት ሲሉ አስረድተዋል። ሲጀምር ደግሞ የመሬት መሰንጠቅ ነው የነበረው። በኋላ ላይ ግን ነሐሴ አጋማሽ ላይ በተለይ ከፍተኛ የሆነ ዝናብ አፈሩ በጣም ከፍተኛ የውሃ መጠን በማይይዝበት ጊዜ ልል በመሆኑ ወይም መሸከም የማይችል በመሆኑ ወደ መስመጥ፣ ወደ ውስጥ ወደ መሄድ እንዲሁም ደግሞ የታችኛው የወንዙ ክፍል የመሸርሸር አደጋ እንደደረሰ አይተናል ብለዋል ኢንጂነር። በነዋሪዎቹ ላይ የከፋ ጉዳት እንዳያደርስ ምን የቅድመ ጥንቃቄ ስራ እየተሰራ ነው ተብለው ሲጠየቁ ምልክት ከታየበት ጊዜ ጀምሮ በአካባቢው ከሚኖሩ ሰዎች ባጠገቡ ካለው ትምህርት ቤት ጋር ውይይት ተደርጎ በተለይ ብሎክ 13 ስለነበረ የበለጠ ተጋላጭ ወይም አደጋው የነበረው በጊዜያዊነት ከቤት እንዲወጡና ይህ አካባቢ እንዲታሸግ ተደርጓል ብለዋል። ዘላቂ መፍትሄ የሚሆነው ግን ወንዙን ከላይኛው ተፋሰስ ጀምሮ በእርከን የማስተካከልና ከሰው እንቅስቃሴ ጸዳ ማድረግ መሆኑን ይናገራሉ። ታዲያ ይሄ ካልተሰራ የአደጋ ስጋቱ እጅግ በጣም በከፍተኛ ሁኔታ እየጨመረ እንደሚሄድ ምክረ ሀሳብ ከአዲስ አበባ ዩኒቨርሲቲ ምሁራን መገኘቱን አስረድተዋል ተብሏል። በዚህ አካባቢ የነበሩ ሰዎች እንግዲህ በምትመለከቱት መልኩ ከአካባቢያቸው እንዲነሱ ተደርጓል በመሬት መንሸራተት አደጋ።
የህግ ታራሚዎች ታሪካቸውን ቀይረዋል። በቃሊቲ ማረሚያ ቤት የሚገኙ የህግ ታራሚዎች ከፍተኛ ነጥብ አምጥተው ወደ ዩኒቨርሲቲ ገብተዋል ተብሏል። በ12ኛ ክፍል ፈተና ከፍተኛ ውጤት በማምጣት ብዙዎችንም አስደምመዋል። እነዚህ የህግ ታራሚዎች በቃሊቲ ማረሚያ ቤት የሚገኙ፣ በዚሁ እስር ቤት የሚገኙ በ22 ተፈታኞች ውስጥ 11ዱ ወደ ዩኒቨርሲቲ መግቢያ ውጤት አምጥተዋል። ጥሩ ውጤት ነው ያመጡት። ይሄ ደግሞ በማረሚያ ቤት ትምህርት ቤት የተመዘገበ ታላቅ ስኬት ነው። በእስር ላይ ሆነው ተፈትነው በዚህ ደረጃ ማለፋቸው ታላቅ ስኬት ነው። የቃሊቲ ማረሚያ ማዕከል ትምህርት ቤት ርዕሰ መምህር የሆኑት አቶ ሳምሶን ወንድሜነህ ለዚህ ውጤት ዋና ምክንያት የትምህርት ጥራት መሻሻሉና ተማሪዎች ያደረጉትን ጠንካራ ስራ መሆኑን ገልጸዋል። ከፈተናው በፊት የተሰጠው የሞዴል ፈተናና የስነ ልቦና ድጋፍ ጭምር የላቀ አስተዋጽኦ ለእነዚህ ልጆች ማበርከቱን ነው እሳቸው የሚያብራሩት። የማረሚያ ቤቱ ማዕከል ዳይሬክተር ኮማንደር አላምረው ተረፈ በበኩላቸው የህግ ታራሚዎችን የማረም ሂደት የሁሉም ዜጋ ተሳትፎ እንደሚሻን ያሳሰቡት፣ ለዚህ ደግሞ ተማሪዎቹ ትምህርታቸውን በርቀት እንዲከታተሉ ጭምር የሚያስችል ድጋፍ እንዲደረግላቸው ነበር የጠየቁት። ከፍተኛ ውጤት ካስመዘገቡ ተማሪዎች መካከል ታዲያ ኤፍሬም አለማየሁ የተባለ ልጅ 427፣ ያሬድ ስንታየው 350፣ ታሪኳ ጌታቸው 304 አምጥተዋል። ይሄ ጥሩ ውጤት ነው። እነዚህ ተማሪዎች ምንም እንኳን በማረሚያ ቤት ውስጥ ቢሆኑም ለትምህርት ያላቸውን ቁርጠኝነት ግን ያሳዩ ናቸው ተብለው እየተደነቁ ይገኛሉ። ይሄ ውጤት ትምህርት ለውጥ ለማምጣት የሚያስችለው ታላቅ ኃይል መሆኑንም በድጋሚ ያረጋገጠ ማመሳከሪያ ነው። የእነዚህን ታራሚዎች ጥያቄ ታዲያ በማሳካት ለመደገፍ ትምህርት ሚኒስቴርና ሌሎች ተቋማት ደግሞ ትኩረት እንዲሰጡበትም ጥሪ ቀርቧል። በምስሉ ላይ የምትመለከቷቸው ተማሪዎች በማረሚያ ቤት ሆነው ጥሩ ውጤት ያመጡ ተማሪዎች ናቸው። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ እና በቅዱስ ጊዮርጊስ ክለብ ፕሬዝዳንት በአቶ አብነት ገብረ መስቀል ላይ የተለያዩ መረጃዎች በማህበራዊ ሚዲያዎች ላይ እየተዘዋወሩ ይገኛሉ። ይህ የወጣው እንግዲህ አቶ አብነት ገብረ መስቀል ክለቡን ለመጥለፍ ሴራ እየተካሄደ ነው ሲሉ መግለጫ ከሰጡ በኋላ ነው ይሏል። አቶ ጀማል ለአንድ በይነ መረብ ሰጡት በተባለው መልስ ላይ አቶ ጀማል ለዚሁ በይነ መረብ በሰጡት መልስ የክለቡ የቦርድ አባል ተደርገው መቅረባቸው ስህተት መሆኑን ገልጸዋል። የቅዱስ ጊዮርጊስ የቦርድ አባል ሆኜ አላቅም። የቡድኑ እጅግ ታማኝ ደጋፊ ነበርኩ። ቡድኑን ለመርዳት የራሴን በ10 ሚሊዮን የሚቆጠር ገንዘብ አውጥቻለሁ ብለዋል ነው የተባለው። የውጭ ተጫዋቾችንና አሰልጣኞችን ገንዘባቸውን አውጥተው በመክፈል ጭምር ወደ ክለቡ እንዲመጡ ይደግፉ እንደነበረ ያስታውሳሉ አቶ ጀማል። አሁንም ቡድኑ የሚጠቀምባቸው ሁለቱ አውቶቡሶች በግል ገንዘባቸው የተገዙ መሆናቸውንም አስተውለዋል ሲል ነው በይነ መረቡ የሚያትተው። ከክለቡ ጋር ግንኙነታቸው የተቋረጠበት ምክንያት ሲያስረዱ ከባድ ውንጀላዎችን አቅርበዋል ተብሏል። የሚድሮክ ዋና ስራ አስፈጻሚ ከመሆናቸውና እኔና አብነት በመካሰሳችን ከ2 ዓመት በፊት ነው ቅዱስ ጊዮርጊስን ለቅቄ የወጣሁት፣ ድጋፌን ያነሳሁት ብለዋል። ለዚህ ሁለት ዋና ምክንያቶችንም ነው የጠቀሱት። የመጀመሪያው የገንዘብ ምዝበራ እንደሆነ ይገልጻሉ። በ2010ን ጨምሮ ለዓመታት ለክለቡ ያሰባሰብኩትን ገንዘብ በሙሉ በአብነትና በዳዊት አማካኝነት ወደ ሌላ አካውንት ገብቶ ሄዶብኛል። ለዓመታት በሚሊዮን የሚካሄድ የነበረው የገቢ ማሰባሰቢያ ዝግጅትም በተመሳሳይ በእነሱ መሄዱንና በማወቅ የተፈጠረ ቅሬታ ነው ሲሉ ነው የሚከሱት። ሁለተኛውና ዋነኛው ምክንያት የተባለው በቢሾፍቱ የገነቡት ዘመናዊ የእግር ኳስ አካዳሚ መፍረሱ እንደሆነ ይነገራል። ይህ አካዳሚ የዓለም አቀፍ ደረጃ እንዲኖረው ከራሴ ገንዘብ በተጨማሪ ሚድሮክ የሚመራቸው ድርጅቶችን ድጋፍ ጨምሮ ሼህ መሐመድን አሳምኜ ከቢጂአይ ጋር ተነጋግሬ የጀመርኩት ነበረ። ነገር ግን ውሳኔው ከጀርባዬ እኔ እንዳልሰማ ተብሎ በሶስት ተባባሪዎች ብቻ ተወስኖ ወደ ዋናው ቡድን ማሰልጠኛነት ተቀየረ ብለዋል። በዚህ ቅሬታ ነው የወጣሁት ሲሉ ነው እሳቸው ገለጹ የተባለው። ይሄ የአቶ ጀማል ጠንካራ ምላሽ የመጣው ታዲያ በአሜሪካ የሚገኙት አቶ አብነት ገብረ መስቀል ክለቡን ለመጥለፍ የሚደረግ ሴራ አለ ሲሉ የክለቡን ጠቅላላ ጉባኤ ለመስከረም ወር መጨረሻ ከጠሩ በኋላ ነው ተብሏል። የአቶ ጀማል አህመድ ክስ በቅዱስ ጊዮርጊስ ክለብ ውስጥ ያለውን የአመራርና የፋይናንስ ቀውስ ወደ ላቀ ደረጃ ያሸጋግራል እየተባለ ይገኛል። በመጪው ጠቅላላ ጉባኤ ላይም ከፍተኛ ውጥረት እንደሚኖር አመላካች ነው እየተባለ የሚገኘው። የክለቡ አባላትና ደጋፊዎች በቀረቡት ከባድ ክሶች ላይ ተመስርተው የክለቦቻቸውን የወደፊት እጣ ፋንታ መወሰን ይጠበቅባቸዋል ሲሉ አስተያየት ሰጪዎች ይናገራሉ ሲል መረጃዎች ያመላክታሉ።
በህንድ የኢንዲራ ጋንዲ ዓለም አቀፍ አውሮፕላን ማረፊያ የአየር ትራፊክ ተቆጣጣሪዎች ላይ ከባድ የስራ ጫና አለ ይባላል። በዚህ የስራ ጫና ምክንያት ታዲያ የኢትዮጵያ አየር መንገድና የቪስታራ አየር መንገድ አውሮፕላኖች በህዳር 10 ቀን 2023 አደጋ ሊደርስባቸው ተቃርቦ እንደነበረ የአውሮፕላን አደጋ ምርመራ ቢሮ ባወጣው የመጨረሻ ዘገባ ላይ ለመመልከት ችለናል። አንድ የኢትዮጵያ አየር መንገድ ቦይንግ 787 አውሮፕላን ሊነሳ ሲዘጋጅ ከጎኑ የቪስታራ አየር መንገድ አውሮፕላን ለማረፍ እየተቃረበ ነበርና በከፍተኛ ነፋስ ምክንያት የቪስታራ አውሮፕላን የማረፍ ሙከራውን ሲያቋርጥ የኢትዮጵያ አየር መንገድ አውሮፕላን ጋር ሊጋጭ ተቃርቦ እንደነበረ ነው የተገለጸው። የሁለቱም አውሮፕላኖች የትራፊክ ግጭት መከላከያ ስርዓት እርስ በርስ ይራራቁ የሚል ማስጠንቀቂያ በመስጠት ግጭቱን ማስቀረት ተችሏል ነው የተባለው። እንደ ሪፖርቱ ከሆነ ግን በሁለቱም አውሮፕላኖች ውስጥ በድምሩ 227 ሰዎች ነበሩ። የአደጋው ዋና መንስኤ ደግሞ የአየር ትራፊክ ተቆጣጣሪው ከፍተኛ የስራ ጫና ስላለበት አእምሯዊ የመጫን አቅም በላይ መድረሱ እንደሆነ የምርመራ ሪፖርቱ ነው የሚገልጸው። ይህም ቅድሚያ መስጠት የሚገባቸውን የደህንነት ተግባራት በአግባቡ እንዳይከታተል አድርጎታል ማለት ነው። ተቆጣጣሪው የኢትዮጵያ አውሮፕላን የመነሻ ፈቃድ በጊዜው ቢሰርዝ ኖሮ አደጋው ሙሉ በሙሉ ሊወገድ ይችል እንደነበረ ሪፖርቱ ይጠቁማል። ምርመራው ከተጠናቀቀ በኋላ ደግሞ የህንድ አውሮፕላን ማረፊያ ባለስልጣን ደህንነትን ለማሻሻል የሚያስችል ሀሳቦችን እንዲተገብር ተጠይቋል ሲል ካፒታል በገጹ አስነብቧል። ይህ እንግዲህ የኢትዮጵያ አየር መንገድ ሊደርስበት ከነበረው ጉዳት ታድጎታል ማለት ነው። ተወዳጆች፣ በእኔ በኩል የነበሩ መረጃዎች እነዚህ ናቸው። ከአሀዱ News and Politics የተመራረጡ እናንተን የሚመጥኑ መረጃዎች እናደርሳለን። አሁን ደግሞ ከአሀዱ ሬዲዮ አዳዲስ መረጃዎችን ትሰማላችሁ። ባልደረባዬ ፍቅርተ ቢተው ትጠብቃችኋለች።
ነጻነት ኪዳኔ፣ ቴክኒኩን በጥራት የተቆጣጠረች ፍቅርተ ቢተው፣ ልሳኑን እየመራው አብረናችሁ እንዘልቃለን። አንኳር ዘገባዎቹ ቀዳሚ ናቸው። የወጪ መጋራትን ከመሰብሰብ አንጻር የተሰራው ስራ ክፍተት ያለበት ሆኖ በመገኘቱ በተዘረጋው አዲስ አሰራር ተግባራዊ እንደሚሆን ተገለጸ። ወደ ከፍተኛ የትምህርት ተቋማት ለሚገቡ ተማሪዎች የግብር ከፋይ መለያ ቁጥር በሁሉም ቅርንጫፎች የተሰጠ መሆኑን የገቢዎች ሚኒስቴር አስታውቋል። የከፍተኛ ትምህርት ወጪ መጋራትን በተመለከተ ተማሪዎች ትምህርታቸውን ሲጨርሱ ክፍያ የመክፈል በሕግ የተቀመጠ ኃላፊነት እንዳለባቸው የተናገሩት በገቢዎች ሚኒስቴር የታክስ ከፋዮች ምዝገባና አገልግሎት ዳይሬክተር አቶ ደረጀ ፋና ናቸው። ይህንን የወጪ መጋራት ክፍያን ለመሰብሰብ እንዲያመች በአዋጁ መሰረት ለገቢዎች ሚኒስቴር በተሰጠ ኃላፊነት በግብር ከፋይ መለያ ቁጥር ተግባራዊ እንደሚደረግም ተናግረዋል። አሰራሩ አዲስ አበባን ጨምሮ በክልሎች ተግባራዊ የተደረገ መሆኑን አንስተው የግብር ከፋይ መለያ ቁጥርን የፌዴራል ዋና ኦዲተር ተቋማት ወይም ቀጣሪዎችና ባለድርሻ አካላት የወጪ መጋራትን ከመሰብሰብ አንጻር የተሰራው ስራ ክፍተት ያለበት ሆኖ በመገኘቱ ያለው አሰራርን ለማሻሻል ያለመ መሆኑንም ተናግረዋል።
የወጪ መጋራት ክፍያን ለመሰብሰብ እንዲያመች ባለድርሻ አካላት መካከል እንግዲህ በታክስ አይነት መልክ እንዲሰበስብ የገቢዎች ሚኒስቴር በአዋጁ ኃላፊነት ተሰጥቶታል። ይህንን የወጪ መጋራት እንዲሰበስብ ማለት ነው። ያንን ለማስቻል የመጀመሪያው ግብር የምንሰበስበው እንግዲህ በግብር ከፋይ መለያ ቁጥር ነው። አሁን ላይ በሁለት መንገድ በቅንጅት ይህንን ወደፊት ለሚሰራው ስራ የግብር ከፋይ መለያ ቁጥር ይሰጣቸዋል ማለት ነው። አንዱ ወደ ትምህርት ቤት ሲገቡ፣ ሌላኛው ደግሞ አጠናቀው ሲወጡና የትምህርት ማስረጃቸውን ሲወስዱ የገቢ መስሪያ ቤት ያለበት በሙሉ የክልልም ፌዴራል ባለበት በተለይ የክልሎቹ ግለሰብ ግብር ከፋይ መለያ ቁጥር ስለሆነ የክልል ገቢ ቢሮዎች ይሄንን ግለሰብ ግብር ከፋይ መለያ ቁጥር ይሰጣሉ። አዲስ አበባም በየክፍለ ከተማው ያሉ የገቢ ቢሮዎች ይሄንን ይሰጣሉ። ይሄ ኃላፊነት አለባቸው። ይሄንን እኛም ኮሚኒኬት አድርገናል።
ተማሪዎች የወጪ መጋራት ክፍያቸውን በግብር ከፋይ መለያ ቁጥር በቀላሉ መፈጸም እንዲችሉ ለማድረግ ያለመ መሆኑንም ገልጸዋል። ዳይሬክተሩ አክለውም በቀጣይ ከሌሎች ተቋማት ጋር በሚኖር ቅንጅታዊ አሰራር ደግሞ ተማሪዎች ባሉበት ዩኒቨርሲቲ የግብር ከፋይ መለያ ቁጥርን እንዲያገኙ የሚደረግበት አሰራር ለማመቻቸት እየተሰራ መሆኑንም አስታውቀዋል። በኢትዮጵያ ሀገር በቀል የሰብል ምርቶች የመጥፋት አደጋ እንደተጋረጠባቸው ተገለጸ። በኢትዮጵያ በአንዳንድ አካባቢዎች በስፋት የሚመረቱት እንደ በቆሎ፣ ማሽላ፣ አተርና መሰል ሀገር በቀል ሰብሎች የመመናመንና የመጥፋት አደጋ እንደተጋረጠባቸው የተናገሩት የኢትዮጵያ ብዝሃ ሕይወት ኢንስቲትዩት የአዝርትና ሆርቲካልቸር ምርምር መሪ ስራ አስፈጻሚ አቶ ውብሸት ተሾመ ናቸው። መንግስት በሰብሎቹ ልማትና ጥበቃ ላይ ትኩረት አለመስጠቱ ማህበረሰቡ ከነባር ይልቅ ከውጪ ለሚመጡ ምርጥ ዘሮች ላይ ትኩረት ማድረጉን እንደ ምክንያት አንስተዋል። በእነዚህ ሀገር በቀል ሰብሎች ሙሉ ለሙሉ እንዳይጠፉ ለማድረግ ከአንዱ አካባቢ ወደ ሌላ አካባቢ የማዳቀል ስራ እየተሰራ መሆኑንም ተናግረዋል።
ለመጥፋት የተቃረበው አሁን ለምሳሌ ነባር የበቆሎ ዘር cross pollinated ስለሆነ በቆሎ ለምሳሌ በምርጥ ዘር እየተተካ መንገድ ያልገባባቸው አካባቢዎች፣ ወደ አርብቶ አደር አካባቢ፣ በጣም ሩቅ ሩቅ አካባቢ ምርጥ ዘር ያልደረሰበት አካባቢ ብቻ ነው የሚገኙት። ስለዚህ ይሄ አሁን ከአካባቢው ጠፍቷል፣ ግን ከመላው ኢትዮጵያ አልጠፋ። ስለዚህ የጠፋባቸውን በዚህ መልኩ ነው አጥንተን የምንተካው። በቆሎ፣ ማሽላ፣ በተለይ ወደዚህ ወደ ሰሜን ሸዋ በበሽታ ምክንያት ባቄላ፣ ምስር እየጠፋ ነው በአሁኑ ሰዓት። ስለዚህ በጥናት እየለየን ያንን በሽታ ዋግ የሚባል በሽታ ነው፣ እሱም መቋቋም የሚችሉ ዝርያዎችን ከዛ አካባቢ የዛሬ 50 ዓመት ተሰብስበን ማቀዝቀዣ ክፍል ውስጥ ለረጅም ጊዜ ያስቀመጥናቸው ዘሮች አሉ። እነሱን አውጥተን ለአርሶ አደሩ መልሰን እየዘራን እየተካንላቸው።
በየዓመቱ ከ10,000 በላይ የአዝርዕት ምርቶችን ለአርሶ አደሩና ለሚመለከተው ተቋማት እንደሚያስረክቡ አስታውቀዋል። እንዲሁም በየዓመቱ እስከ 300 የሚደርሱ አዳዲስ አዝርቶችን እንደሚያዳቅሉም በኢንስቲትዩቱ የአዝርትና ሆርቲካልቸር ምርምር መሪ ስራ አስፈጻሚ አቶ ውብሸት ተሾመ ለአህዱ አስታውቀዋል። የተማሪዎችን ምዝገባ በፋይዳ መታወቂያ መደረጉ ሀሰተኛ የትምህርት ማስረጃን ለመከላከል አስተዋጽኦ እንዳለው ተገለጸ። በአዲስ አበባ በሚገኙ በሁሉም ትምህርት ቤቶች ላይ ለተማሪዎች ምዝገባ የፋይዳ መታወቂያ አስገዳጅ ሆኖ በቅድመ ሁኔታ መቀመጡን ተከትሎ ሁሉም ትምህርት ቤቶች ምዝገባውን ማካሄዳቸውን ብሔራዊ መታወቂያ ፕሮግራም ለአሃዱ አስታውቋል። ከትምህርት ጋር በተያያዘ በ2017 ሚያዝያ ወር አካባቢ ጀምሮ የብሔራዊ መታወቂያ ምዝገባ ሂደት ሲከናወን መቆየቱን የገለጹት የብሔራዊ መታወቂያ ፕሮግራም ጽሕፈት ቤት የምዝገባ ሂደት አስተባባሪ አቶ ደጀኔ ገብሬ ናቸው። በኢትዮ ቴሌኮም፣ በሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ እንዲሁም የኢትዮጵያ ፖስታ አገልግሎትን ጨምሮ በተለያዩ ተቋማት ተማሪዎች እንዲመዘገቡ መደረጉንም ተናግረዋል። በተለይም ደግሞ በክረምት ወቅት ተማሪዎች የፋይዳ ወይም የብሔራዊ መታወቂያ ባለቤት እንዲሆኑ በሰፊው ሲሰራበት መቆየቱን አንስተው ከ5 ዓመት በላይ ለሆኑ ተማሪዎች ለትምህርት ቤት ምዝገባ እንደ አንድ መስፈርት ሆኖ ሲያገለግል መቆየቱንም ገልጸዋል። በምዝገባ ሂደት አስተባባሪው አክለውም ተማሪዎች በብሔራዊ መታወቂያ መመዝገባቸው በአጠቃላይ የተማሪዎችን ቁጥርና መረጃ ከማወቅ በተጨማሪ ሀሰተኛ የትምህርት ማስረጃን ለመከላከል እንደሚያግዝም ተናግረዋል።
ባለፈው ሚያዝያ አካባቢ ጀምሮ 2017 intensively የምዝገባ ሂደቶች በየትምህርት ቤቶቹ ተካሂደዋል። ኢትዮ ቴሌኮም፣ አዲስ አበባ CRRSA የሲቪል ምዝገባ ኤጀንሲ ጨምሮ ሌሎች ባለድርሻ ኢትዮ ፖስትን ጨምሮ ሌሎች መዝጋቢ የኛ partner ኦች በየተቋማቶች በየትምህርት ቤቶቹ ተገኝተው በርካታ ተማሪዎች እንዲመዘገቡ ተደርጓል። በተለይ በክረምቱ ወቅት National ID ባለቤት እንዲሆኑና ለዚህኛው ለ2018 ምዝገባ ደግሞ እንደ አንድ መግቢያ እንዲያዝ ተደርጓልና ሁሉም ትምህርት ቤቶች አስገዳጅ ስለነበረ በግልም በመንግስትም ያሉ ትምህርት ቤቶች ሙሉ ለሙሉ ከ5 ዓመት እድሜ በላይ ያሉ ተማሪዎች ተመዝግበዋል።
በዚህ መሰረት በአዲስ አበባ የሚገኙ የግልና የመንግስት ትምህርት ቤቶች በሙሉ ብሔራዊ መታወቂያን በመጠቀም የተማሪዎች ምዝገባ ማካሄዳቸውን አስታውቀዋል። በዚህ ሂደት በተለይም ህጻናት ተማሪዎች ላይ የአሻራ ቶሎ አለመቀበል እንዲሁም አንዳንድ ቦታዎች ላይ ወላጆች ዘግይተው ልጆቻቸውን ለማስመዝገብ መሄዳቸው፣ የሰልፍ መብዛትና የልዩ ቁጥር ቶሎ አለመድረስና መሰል ምክንያት በምዝገባው መዘግየቱንም አስታውሰዋል። በአሜሪካ የልዩ ተልዕኮ አፍሪካ ኃላፊ ከናይጄሪያ ወታደራዊ መሪዎች ጋር ተወያይቷል። በአሜሪካ የልዩ ተልዕኮ በአፍሪካ ኃላፊ ማይክል ቱዶር ከአልጄሪያ ወታደራዊ መሪዎችና የአፍሪካ ዲፕሎማቶች ጋር በቀጠና ጉዳዮች ላይ ተወያይቷል ነው የተባለው። የኃላፊው ጉብኝት የአፍሪካን የጸጥታ አቅም ማጠናከርና ሽብርተኝነትን እንዲሁም ሌሎች ድንበር ተሻጋሪ ስጋቶችን መዋጋት ላይ ያተኮረ እንደሆነም ተገልጿል። በውይይቱ የናይጄሪያ፣ ኬንያና ቱኒዚያ ሀገራት አምባሳደሮች የተሳተፉ ሲሆን እንደ ባህር ላይ ዝርፊያና ድንበር ተሻጋሪ ህገወጥ ዝውውር ላይ ላሉ የጋራ ችግሮች ላይም ውይይት ስለመደረጉ ተገልጿል። እርምጃው የመጣው በአፍሪካ ውስጥ ተጽዕኖን ለመፍጠር በሀገራት መካከል ውድድር እየጨመረ ባለበት ወቅት ነው። ሩሲያ ወታደራዊ አሻራዋን እያሳለፈች ሲሆን፣ ቻይና ደግሞ በስትራቴጂካዊ መሰረተ ልማት ላይ ኢንቨስት ማድረጓን ቀጥላለች ነው የተባለው። ዘገባው የአልጀዚራ ነው።
የአውሮፓ ህብረት ከህንድ ጋር የጠበቀ ግንኙነት እንዲኖር ጥሪ አቀረበ። የአውሮፓ ህብረት በሩሲያ ዩክሬን ጦርነት ምክንያት ከህንድ መንግስት ጋር ምንም አይነት የጋራ መግባባት አለመኖሩንም አምኗል። ህብረቱ ከህንድ ጋር የጠበቀ ግንኙነት እንዲኖር ጠይቋል። በሁለቱ ወገኖች መካከል ግንኙነት ለመገንባትና ለማጠናከር በጋራ መስራት እንደሚገባም ህብረቱ ገልጿል። የህንድ ወታደራዊ ኃይሎች በዚህ ሳምንት በሩሲያ ዛፓድ ወታደራዊ ልምምዶች ላይ መሳተፋቸውን ህብረቱ እንዳልተቀበለው ተጠቁሟል። የአውሮፓ ህብረት ከፍተኛ ዲፕሎማት ጃካ ክላስ በሁለቱ ወገኖች መካከል ለከፍተኛ ትብብር እንቅፋት የሆኑ ግልጽ አለመግባባቶች እንዳሉም ነው የተናገሩት። ነገር ግን የአውሮፓ ህብረት ህንድን ወደ ሩሲያ መግፋት እንደማይፈልግ ገልጿል። ህንድ ህብረቱ ላቀረበው ጥሪ በሰጠችው ምላሽ በአሁኑ ጊዜ የጋራ መግባባት እንደሌለም አስታውቃለች። ዘገባው የዘጋርዲያን ነው።
ለነበረን ጊዜ ከልብ አመሰግናለሁ። ቀሪ ምሽታችሁ ደስ የሚል ይሁንላችሁ።